ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። አማሃ ደገፋ ነኝ። በዛሬው ፕሮግራማችን ዛሬ የተሰሙ አጫጭር መረጃዎችን ወደ እናንተ እናደርስና ወደ ኋላ ላይ ደግሞ በስፋት የምንዳስሰውን ጉዳይ እናነሳለን። ይህንን ደግሞ እንዲያስረዳልን ማስረጃ የሚሆኑ የተለያዩ ቪዲዮዎችንም ይዘናል። እሱን እያነሳሳን ነው ቆይታ የምናደርገው። በቅድሚያ ግን ዛሬ የሰማናቸው በጣም አጫጭር መረጃዎች አሉ። እነሱን በማስቀደም ነው የምንጀምረው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን በመቆየት ትከታተሉን ዘንድ በአክብሮት ጋብዘናችኋል። ቻናላችንን subscribe ማድረግ፣ የደወል ምልክቱን መጫኖን አይዘንጉ። እንዲህ ያሉ ቪዲዮዎች ደግሞ ብዙዎች ጋር እንዲደርሱ share ና like በማድረግም ከጎናችን ትሆኑ ዘንድ ለማሳሰብ እንወዳለን። በቀጥታ ወደ መረጃዎቻችን እናልፋለን። ከሬሳ ላይ ወርቅ የሰረቀው ነርስ በእስራት ተቀጣ ይለናል። የመጀመሪያው መረጃ። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ በ4 11ኛ ወር 2017 ዓ.ም አሚና ዳውድ የተባለች ታካሚ ከነበረች ሴት ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ አውልቆ ይወስዳል። የሟች ቤተሰብ ሬሳውን ወስዶ ሲመለከት የአንገት ሐብሏ የለም። ለፖሊስ በማመልከታቸው በተደረገ ምርመራ ተከሳሹ ወርቁን በመውሰድ በ50 ሺህ ብር መሸጡንም ያምናል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወራት ቅጣት አስተላልፎበታል። የአዲስ አበባ ከተማ አስተዳደር በስሩ የሚገኙ ጤና ባለሙያዎችና ቤተሰቦቻቸው በከተማ አስተዳደሩ በሚተዳደሩ ሆስፒታሎች ውስጥ ነፃ ሕክምና እንዲያገኙ ፈቀደ። የጤና ባለሙያዎች ውሳኔውን ቢደግፉም ይህ አሰራር አዲስ አበባ ውስጥ በሚገኙ የፌዴራል ሆስፒታሎች የሚሰሩ ባለሙያዎችን የማያካትት እንዲሁም የከተማ አስተዳደሩ ባለሙያዎች በፌዴራል ሆስፒታሎች ነፃ ሕክምና እንዲያገኙ የማያስችል መሆኑን አንስተዋል። በአዲሱ ውሳኔ መሰረት የከተማ አስተዳደሩ የጤና ባለሙያዎች በነፃ ሕክምና ማግኘት ከሚችሉባቸው ሆስፒታሎች መካከል ዳግማዊ ምኒልክ፣ የካቲት 12 እና ዘውዲቱ መታሰቢያ ይገኙበታል። ነገር ግን ይህ ውሳኔ ለሁሉም ጤና ባለሙያዎች ባለመፈቀዱ ቅሬታን አስነስተዋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በማዕከላዊ ስብሰባው ልዩነቶች ተፈጥሮ ለሁለት መከፈሉ ተሰምቷል። በሊያ ካሳና አለም ገብረዋህድ፣ ዶክተር ፍስሐ ሀፍተ ጽዮን፣ ዶክተር ሰለሞን ኪዳኔ፣ ዶክተር ረዳይን ጨምሮ አብዛኛው የማዕከላዊ ኮሚቴ ተቃውሞ የህወሓት ማዕከላዊ ኮሚቴ ስብሰባ ላይ የአመራር ለውጥ ያስፈልጋል በማለት ልዩነቶች ለሁለት ተከፍለው የማዕከላዊ ኮሚቴው ስብሰባ በልዩነት ተበትኗል። ይህ በእንዲህ እንዳለ በማዕከላዊ ኮሚቴው ስብሰባ ከደብረ ጽዮን ጎን የቆሙት ፈትለወርቅ ወይንም ሞንጆሪኖ፣ ዶክተር አብርሃም ተከስተ፣ አማኑኤል አሰፋ፣ አዲስ ዓለም ባሌማ፣ ተክላይ ገብረ መድህንና ሌሎችም መሆናቸው ታውቋል። ከዚህ በተጨማሪ በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባለፈው ሳምንት በመቀሌ ከተማ የከፈተው ቢሮ ትናንት ማታ ከምሽቱ 4 ሰዓት ከ45 አካባቢ ጨለማን ተገን በማድረግ ዘበኞችን በማስፈራራት ታጣቂዎች ገብተው ንብረቱን በመዝረፍና በመሰባበር ወረቀቶችን በመቅደድ ከስራ ውጭ እንዳደረጉት ምንጮች ገልጸዋል። ፓርቲው በመቀሌ የከፈተውን ቢሮ አስመልክቶ ሊሰጥ የነበረውን መግለጫ ላልተወሰነ ጊዜ ማራዘሙ የሚታወስ ነው። በዚሁ መረጃ መነሻ አድርገን ትግራይ ክልል ውስጥ የሚነሱ አንዳንድ ጉዳዮችን መመልከት አለብን ብዬ አስባለሁ። ከሰሞኑ ትግራይ ክልል ውስጥ የሚስተዋሉት ነገሮች ብዙ ሰዎች እንደሚሰጉት ምናልባት ለጦርነት ያሰጋን ይሆን የሚሉ ጥያቄዎች እንደሚነሱ ይታወቃል። ከኤርትራ መንግስትም ጋር እንዲሁ አንዳንድ ግንኙነቶች ተፈጥረው ይሄ ጽምዶ የሚለውን ቃል አሁን አሁን እየለመድ ነው እየመጣንም ይመስለኛል። ያ ነገር በተደጋጋሚ ይነሳል። ይህን ነገር የሚቃወሙት በርካታ ሰዎች እየመጡ ነው። አሁን ህወሓት በቀደም ሲል ባነበብነው መረጃ ላይም እንደሰማ ነው በጣም እየተፈነካከተ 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 የሆነ የግለሰቦች ስብስብ ወደ መሆን ደረጃ እየደረሰ ያለ ይመስላል። ምናልባት ከአሁን በኋላ politically ሞቷል ካላልን በስተቀር ህወሓት እንደው ከዚህ በኋላ survive አድርጎ የሆነ ክልልም ቢሆን ወይ በአገር ደረጃም መሪ ሆኖ ይወጣል ብሎ ማለት የማይቻልበት ደረጃ ላይ እየደረስን ያለን ይመስለኛል። I think ህወሓት politically dead። So ይሄን አልሞት ባይ ተጋዳይነት ወይ ደግሞ ከወደቁ በኋላ መንፈራገጥ አይነት ሁኔታዎችን እናያለን ህወሓት አካባቢ። ለዛ ነው አሁን በማዕከላዊ ኮሚቴ ደረጃ ስብሰባ አድርገው እንደገና መከፋፈል ውስጥ የገቡት። እንደምታውቁት በትልቅ ጎራ ወጥቷል ከህወሓት። ከዚህ በፊት እነ አቶ ጌታቸው ረዳን እነ ኬሪያ ኢብራሂምን የመሳሰሉ ትልልቅ የፌዴራል ባለስልጣናት ሁሉ የነበሩ ሰዎችን የገፋ ፓርቲ ነው። ፓርቲ ልንለው አንችልም፣ እንዲያው ለመግባባት ያህል ካልሆነ በስተቀር technically ፓርቲ አይደለም ህወሓት። ያው ለመግባባት ነው እንደዛ ምንለው። ምን ልንለው እንችላለን ከዚህ ውጭ? በተለመደው ቋንቋ እንግለጸው በሚል ነው እንጂ በምርጫ ቦርድ እውቅና የተነፈገው አካል ስለሆነ ፓርቲ ብሎ መቀጠል አስቸጋሪ ነው የሚሆነው። Okay፣ እንግባባበት ዝም ብለን ፓርቲ እያለን። የሆነ ሆኖ አሁን ለሁለት መከፈል ደረጃ ደርሷል። ለሁለት in a sense የደብረ ጽዮን ገብረ ሚካኤል የሚመሩት ፓርቲ ራሱ አሁን ወደ ሁለት ደግሞ ሌላ ቦታ እየተከፈለ ነው። መጀመሪያ ከነጌታቸው ረዳ ጋር የነበረው ክፍፍል አለ። አሁን ደግሞ የቀረው ይሄ ሁሉን ነገር በጉልበቱ ማስፈጸም የሚፈልገው፣ ማህተሞችን፣ የቢሮ ቁልፎችን በኃይል እየሰበረ የሚገባው አካል እነ ደብረ ጽዮን ገብረ ሚካኤል የሚመሩት እንደገና ለሁለት ተከፍሏል። አዳዲስ አመራሮች ያስፈልጋሉ የሚሉ ጥያቄዎች ተነስተዋል። እነ አማኑኤል አሰፋ፣ ዶክተር ደብረ ጽዮን ገብረ ሚካኤል እና ሞንጆሪኖ ብቻ እዛ አካባቢ የድሮውን አይነት ነገር ማስቀጠል ሲፈልጉ ይታያል። ሌሎች ደግሞ ጥያቄ ያነሳሉ ማለት ነው። ይሄ በትክክል የሚነግረን ህወሓት በቃ ካሁን በኋላ በፖለቲካው መድረክ survive ማድረግ የማይችል አካል መሆኑን የሚያሳይ ነው የሚመስለኝ እና እንደዚህ አይነት ክፍፍሎችም እየተፈጠሩ ነው። ከክፍፍሉ ባሻገር ምናልባት ወደ በኋላ እንመለስበት ይሆናል የአቶ ጌታቸው ረዳን ጉዳይ ስናነሳ፣ ከክፍፍሉ ባሻገር ግን ትግራይ ክልል ውስጥ አሁን ሊያመጣ እየፈለገው ያለው ነገር፣ የነ ደብረ ጽዮን ቡድን ሊያመጣ እየፈለገው ያለው ነገር በጣም ከፍተኛ ተቃውሞ እየተነሳበት ነው። ክልል ውስጥ ከሚኖሩ ወጣቶች፣ ወደ በኋላ ቪዲዮ ጋብዛችኋለሁ፣ እሱን እናያለን። ክልል ውስጥ ከሚኖሩ ወጣቶች፣ ይደግፉት ከነበሩት፣ በተለይም በጦርነቱ ጊዜ አይናቸውን ጨፍነው even ይደግፉት ከነበሩት ዳያስፖራዎች፣ የሚዲያ ሰዎች፣ ከነሱም ጭምር አሁን የነ ደብረ ጽዮን ገብረ ሚካኤልን አቋም የማይደግፉ፣ የሚቃረኑ፣ በተለይም ከኤርትራ መንግስት ጋር ጽምዶ እያለ የፈጠረውን ጥምረት የሚቃወሙ ሰዎች ቁጥራቸው በርከት እያለ ነው። አንዳንድ ጉዳዮችን ማንሳት እንችላለን። በዚህ ላይ መነሻ መንደርደሪያ እንዲሆንን እስኪ አንድ ቪዲዮ ልጋብዛችሁ። ማርያማዊትና ስታሊን ያደረጉት ውይይት ላይ ማርያማዊት የተናገረችው ነገር አለ። በደንብ ማሳያ ይሆናል ብዬ አስባለሁ። አሁን የነ ደብረ ጽዮን ቡድን አንጃ እንበለው፣ እርግጠኛ አይደለሁም። የእነሱ ቡድን ምን አይነት ሁኔታ ላይ እንዳለ ያሳያል ብዬ ስለማስብ ይህንን ቪዲዮ ልጋብዛችሁና ስንመለስ በዚሁ ቪዲዮ ላይ ደግሞ አንዳንድ ጉዳዮችን እናነሳለን ማለት ነው። አብራችሁን ቆዩ።
ብዙ እንካ ሰላንትያዎች ነው እየሰማን ያለ። በጣም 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 የሚያሳዝነኝ የትግራይን ህዝብ እየከፈልክ ከሻዕቢያ ጋር ግን ጽምዶ ፈጥራለሁ ማለት this is a joke። እኔ መድገምም አልፈልግም። ሚዲያ ላይ አይታችኋቸው የትግራይን ህዝብ ወይም TPLF ውስጥ ያሉትን target እያደረግክ እየመታህ በዚህ በኩል ግን ከኤርትራ ጋር ጽምዶ ፈጥራለሁ፣ ከሻዕቢያ ጋር ጽምዶ ፈጥራለሁ ማለት actually ኤርትራና ትግራይ ህዝብ እያደረገ ያለውን ግንኙነት እንዲያበላሽ፣ abort እንዲሆን ያደርገዋል እንጂ አይጠቅምም። እሱ ላይ ህዝቡ እየተረባረበ ነው ያለው። በጣም ያሳዝነኛል። ህወሓቱ ወጥቶ የሰጠን መግለጫ የለም። ጽምዶ የሚባለው በቃ የትግራይ ህዝብ ከሻዕቢያ ጋር አብሮ ወይ TPLF ከሻዕቢያ ጋር ወይ የትግራይ ኃይሎች ከሻዕቢያ ጋር ሆነው የትግራይን ህልውና ማረጋገጥ አለባቸው የሚሉ ኃይሎች ይሰማሉ፣ group ኦች ይሰማሉ። Same group ደግሞ ትግራይ ውስጥ ያሉ ለትግራይ ዋጋ የከፈሉ እውነተኛ ተጋሩ የሆኑ የትግራይ ልጆች የሆኑትን ደግሞ በጎጣና በዘር ከፍለው የብልጽግና አገልጋዮች ናቸው ብለው attack ሲያደርጓቸዋል። እነዚህ ሰዎች promote የሚያደርጉትን ጽምዶ እንዴት ነው የምደግፈው? ትግራዋይን በዚህ ደረጃ እያዋረድከው፣ በዚህ ደረጃ እያዋረድከው ከሻዕቢያ ጋር የምታደርገውን ግንኙነት እንዴት እንድቀበለው ትጠይቀኛለህ? እንደገናስ ደግሞ critically ስልጣን ላይ ያለውን ኃይል ሲገመገም challenge ስታደርጋቸው ሁልጊዜ ለብልጽግና እየሰጡ ይቻላል? ስልጣን ላይ አመራር ላይ ያለው ኃይል፣ አመራር ላይ ያለው አካል አይ challenge ያደረገን በሙሉ ብልጽግና ነው እየተባለ ይቻላል ወይ? ትግራይን ይጠቅማል ወይ? ፓርቲውንስ ይጠቅመዋል ወይ? ስልጣን ላይ ያለውንስ ኃይል ይጠቅመዋል ወይ? እኔ ትግራይ በተለይ TPLF ውስጥ ያላቸው አመራር ይህን ነገር ልታስተውሉት ይገባል።
እንግዲህ እንደሰማነው ነው፣ ትግራይ ክልል ውስጥ ያለውን አሁናዊ ሁኔታ በደንብ ፍንትው አድርጎ ያሳየናል ብዬ አስባለሁ። ያነሳቻቸው አንድ ሁለት ሶስት ነጥቦች አሉ። የመጀመሪያው የትግራይ ህዝብ እየከፋፈልክ፣ የትግራይን ህዝብ እየከፋፈልክ ከሻዕቢያ ጋር ጽምዶ እፈጥራለሁ ማለት ቀልድ ነው። አሁን ህዝቡ really ተከፍሏል ወይ የሚል ጥያቄ ማንሳት አለብን። እኔ መድፈር ይመስለኛል፣ በህዝብ ደረጃ እንዲህ ሆኗል ብሎ ማውራት መድፈር ይመስለኛል። ግን ምልክቶች አሉ፣ በጣም ምልክቶች አሉ። ደፋር ካልሆንን፣ በህዝብ ቦታ ተገብተን ካልተናገርን እና ጥቁምታዎችን ብቻ ካየን፣ indicators አሉ፣ አንዳንድ ጥቁምታዎች የሚሰጡን ማለት ነው። እነሱን ካየን በእርግጥም አሁን እንደ ድሮ አይደለም። ትግራይ ክልል ውስጥ ያለው ነባራዊ ሁኔታ እንደ ድሮ አይደለም። በፊት እውነትም ይሁን ውሸት፣ በኃይልም ይሁን በውድ ወይ በግድ ህወሓት የሆነ ነገር ሲሆን የትግራይ ህዝብ የሆነ ነገር ይሆናል የሚል እሳቤ የነበራቸው ሰዎች ነበሩ። እሱን አይደለም ብሎ ለመከራከር ማስረጃ ማቅረብ እስከማይቻል ድረስ ማለት ነው። ከጦርነቱ በፊት የነበሩት ጊዜያቶች እንደዛ የሚመስሉ ነበሩ። ህወሓት በደስታው ጊዜ፣ በደስታው in a sense ስልጣን ላይ በነበረ ጊዜ የስልጣን ትሩፋቱን ያቀመሳቸው አንዳንድ ሰዎች የትግራይ ህዝብ እንዲህ ነው የሚያስበው ተብሎ እንዲታሰብ የሚያደርጉ፣ ስሁት መንገድን እንድንመርጥ የሚያደርጉን ሰዎች ነበሩ። በየትኛውም አካባቢ ምናልባት የጥቅም ተጋሪዎች ሊሆኑ ይችላሉ። ምናልባት የስልጣን ተጋሪዎች ሆነው ሊሆኑ ይችላሉ። ሁሉንም የትግራይን ህዝብ ግን የማይወክሉ፣ ሁሉም የትግራይ ህዝብ የሆነውን ሁናቴ ምናውቅ እናውቃለን። እንዴት ብለው እንዳሉ ከ safety net ሳይላቀቁ በእርዳታ ረጅም ጊዜያቸውን ያሳልፉ የነበሩ እንደነበሩ እናውቃለን። ይሄ ችግር ያልጎበኛቸውም፣ ይሄ ማጣትን የማያውቁ ሰዎች፣ የስልጣን የጥቅም ተጋሪዎች የነበሩ ሰዎች ህወሓት ላይ የሆነ ነገር የሆነ ተቃውሞ ሲነሳ የትግራይ ህዝብ ላይ ተቃውሞ እንደተነሳ አድርገው የሚቆጥሩ ነበሩ እና ብዙዎችን የተሳሳተ ድምዳሜ እንዲይዙ አድርጓቸዋል ብዬ አስባለሁ personally እኔ። ምክንያቱም ህወሓትና የትግራይ ህዝብ አንድና ያው ናቸው ተብሎ እንዲሳል በብዙዎች ዘንድ እንዲህ አይነት mentality እንዲኖር የሰሩም ይመስለኛል። No፣ እነዚህ የጥቅም ተጋሪዎች፣ እነዚህ የስልጣን ጥቅም ተጋሪዎች የፈጠሩብን ምስል ነው እንጂ ይሄ የትግራይ በዛ ደረጃ ከህወሓት ጋር አንድና ያው ነው ብሎ መናገር ከባድ ነው። አሁን በተወሰነ መልኩ ይሄንን እውነት ማየት የጀመርን ይመስለኛል። ትግራይ ክልል ውስጥ ህወሓት ብቻ ነበረ ፈላጭ ቆራጭ። ትግራይ ክልል ውስጥ ህወሓትን godless religion ነው የሚሉት፣ ታውቃላችሁ አይደል? እነ ማነው ያ ጦም የሚጽፈው ልጅ፣ ፍጹም ብርሃን እንደዚህ የሚባለው ልጅ godless religion ይለዋል የህወሓትን። ትግራይ ክልል ውስጥ እንደዛ ነበር act የሚያደርገው። እሱ የሚላቸው ነገሮች ካልሆኑ፣ እሱ የሚወዳቸው፣ እሱ የሚፈቅዳቸው ነገሮች ካልሆኑ በስተቀር ምንም ነገር እንዳይደረግ የሚፈልግ አካል ነበረ ህወሓት። ያ ነገር ከጊዜ ወደ ጊዜ እየተሸረሸረ የመጣ ይመስላል አሁን ላይ። በተለይም ከጦርነቱ ወዲህ እንዲህ አይነት ጉዳዮች አሁን እርግጠኛ ሆነን የምናወራባቸው አልመሰሉኝም። እየተሸረሸሩ የመጡ ናቸው። አሁን የህዝብን intelligence መናቅ ካልሆነ በስተቀር ህወሓት በዚህ ደረጃ እንዴት ይታበያል ብለን እስክንጠይቅ ድረስ ማለት ነው። የህዝብን intelligence መናቅ አይገባም። በነገራችን ላይ አሁን ያለንበት ጊዜ ያኔ በ1980 81 ምናምን አሸንፈው፣ ደርግን አሸንፈው እንደገቡበት ጊዜ አይደለም። አሁን ዓለም መንደር የሆነችበት ጊዜ ነው። የሆነ ቦታ የሚደረግ ነገር within second የሆነ ቦታ የሚሰማበት፣ ከአንዱ የዓለም ጫፍ ያለ ሰው ሌላኛው የዓለም ጫፍ ላይ ሆኖ ብዙ ነገር የሚ share የሚደራረግበት ጊዜ ላይ ነን እና ዓለም እንዴት operate እያደረገች እንደሆነ ያውቃል ህዝብ። ይሄንን ህዝብ እኔ ብቻ ነኝ ምርጫህ እያልክ ከዚህ በኋላ ልታጭበረበረው አትችልም። ሌላ ቦታ ምን አይነት ነገር exercise እንደሚደረግ ያውቃል። So እኔ ብቻ ነኝ ምርጫ እያልክ ልታጭበረብረው አትችልም። ይሄ የህዝብን intelligence መናቅ ነው የሚሆነው። After all ህዝብ ነው መርጦ ሊያነግሰ የሚችለው ካመኑበት፣ በ democratic way ካመኑ። I don't think እንደዛ ናቸው ብዬ፣ ግን ቢያምኑ እንደዛ ነበር አይደለ? የስልጣን ሁሉ ባለቤት ህዝብ ነው የሚል አይደለ የመነሻው የ democratic system? So ህዝብ ነበረ። ህዝብን አክብረህ፣ እሱ የሚልህን ሰምተህ፣ ለእሱ ተገዢ ሆነህ ነበረ መቀጠል የሚጠበቅብህ። ግን ከ20 ምናምን ከ30 ምናምን ዓመታት በፊት የነበረውን ሁኔታ ነው still expect የሚያደርጉት እነዚህ ሰዎች። So በዛ አይነት mentality አሁንም መቀጠል ይፈልጋሉ። መጡብህ፣ እንዲህ ሊያደርጉህ ነው፣ ተጨቁነሃል የሚሉ ትርክቶችን እንደ አዲስ እየወለዱ ነው አሁንም ህዝቡን መምራት የሚፈልጉት። ህዝቡ አሁን ከዚህ ተሻግሯል። ህዝቡ ተሻግሯል። Even የመሪዎች እርስ በርስ ቢጣሉ ህዝብ ለህዝብ መጣላት አሁን እንደ ድሮ እምብዛም የለም። የሚሰሟቸውም አይመስለኝም ከዚህ በኋላ። ምንድን ነው የተፈጠረው? አሁን ያነሳችው ነገር አለ ማርያማዊት፣ እንደሰማችሁት የትግራይን ህዝብ እየከፋፈልክ ከሻዕቢያ ጋር ጽምዶ ብትፈጥር ቀልድ ነው፣ this is joke ነው ያለችው። So ምን እያደረገ ነው እየከፋፈለ ያለው ካልን ህወሓት የሚባለው ፓርቲ አሁን ሁለት ትልቅ ጎራ ሆኗል። ደብረጽዮን ገብረ ሚካኤል የሚመሩት then ጌታቸው ረዳ የሚመሩት ሁለት ትልቅ ቦታ ነው የተከፈለው። በአብዛኛው የአቶ ጌታቸው ረዳን እንቅስቃሴ ወጣቶች ይደግፉታል ተብሎ ይታመናል። ያኔ በጉልበት አቶ ጌታቸው ረዳ ጊዜያዊ አስተዳደር እያሉም ቢሆን በጉልበት ማህተም ለመውሰድ፣ በጉልበት የቢሮ ቁልፍ ለመስበር ጥረት ሲያደርጉ ከህወሓት ታጣቂዎች ጋር የሚፋለሙ ወጣቶች ነበሩ፣ በመሳሪያ even። So አዲስ አስተሳሰብ፣ አዲስ የፖለቲካ ኃይል እንዲኖር የሚፈልጉ ወጣቶች አሉ ማለት ነው። እና የማይናቅ ደጋፊ ያላቸው አቶ ጌታቸው ረዳ ይሄን constituency ይዘው ነው ከህወሓት የተገነጠሉት፣ ስምረት ፓርቲ ብለው የመጡት። So የትግራይን ህዝብ ለሁለት የከፈለ ትልቅ ውሳኔ ነው ብሎ ማለት ይቻላል። አሁን ትልልቅ personality ያላቸው ሁለት ሰዎች ደብረጽዮን ገብረ ሚካኤል እና ጌታቸው ረዳ የሚባሉ ከጀርባቸው ብዙ ህዝብ የሚከተላቸው፣ የሚሉትን የሚሰሙ አካላት ሆነዋል ማለት ነው። ይሄንን ከፋፍለህ ግን ሌላኛ ክፍልፋይ ደግሞ ታመጣለህ። አሁን ቅድም ባነበብነው ዜና ላይ እንደሰማችሁት ደብረጽዮን ገብረ ሚካኤል የሚመሩት አንጃ በራሱ አሁን ሌላ መከፋፈል ደግሞ እየመጣበት ነው። ሌላ አይነት መከፋፈል። እንደዚህ እያደረግክ ህዝብን እየከፋፈልክ በቅርቡ የሰማናቸው ዜናዎች አሉ። አፈሳ ተጀምሯል ይባላል ትግራይ ክልል ውስጥ። ወጣቶችን እያፈስክ ለጦርነት ማዘጋጀት እየጀመርክ እና ትግራይ ክልል ውስጥ ያለውን ነባራዊ ሁኔታ ለመቀየር in a sense ወደ መጥፎነት ይነስም ይብዛም በጥይት ሰው የማይሞትበት ከባቢ ተፈጥሯል፣ እናውቃለን ከፕሪቶሪያው ስምምነት በኋላ። ይህንን ወደ ተሻለ ሰላም፣ ወደ ተረጋገጠ ሰላም ማሳደግ ሲገባ አሁን እንደገና ለጦርነት ምክንያት የሚሆኑ ነገሮችን እየፈጠርክ ህዝብን እየከፋፈልክ እንዴት ነው ከኤርትራ ጋር ጽምዶ ምናምን የምትለው? ቀልድ ነው ይሄ የሚል ግምገማ ነው ያላቸው። ሌላ ያነሳችው ትልቁ ነጥብ ምንድን ነው? የብልጽግና አገልጋዮች ናቸው ብለን እስከ መቼ ነው የምናገለው? ሁሉንም ሰው እንዴት ብልጽግና ናችሁ ማለት እንችላለን? አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ መስተዳድር ስራ አስፈጻሚ በነበሩ ጊዜ የተለጠፈባቸው የመጀመሪያው ስም የብልጽግና ካድሬ ናቸው የሚል ነው። So የነ ደብረ ጽዮንን ፍላጎት የማያስፈጽም፣ ለነሱ ፍላጎት ያላደረ ማንኛውም አመራር በእነሱ አነጋገር ብልጽግና ነው ማለት ነው። የራስ ሀሳብ መያዝ አትችልም ማለት ነው። ስምረት ብለህ ፓርቲ መመስረት አትችልም ማለት ነው። አረና ብለህ ባይቶና ብለህ ፓርቲ መመስረት አትችልም ማለት ነው። ትግራይ ክልል ውስጥ መኖር ያለበት ህወሓት ብቻ ነው የሚል mentality ስላላቸው እነዚህ ሰዎች የትኛውም ከነሱ አቋም ተቃራኒ ሆኖ ከነሱ ጋር የሚጋጭ፣ ፊት ለፊት የሚጋጭ ሀሳብ ይዞ የሚመጣ ማንኛውንም ሰው ብልጽግና ብለው ነው የሚያገሉት። ስም እየሰጡ ታፔላ እየለጠፉ ነው የሚያገሉት። በዚህ አመለካከታቸው ነው አቶ ጌታቸው ረዳም ከክልሉ ወጥተው አሁን የፌዴራል መንግስት አማካሪ፣ የጠቅላይ ሚኒስትሩ አማካሪ እስኪሆኑ የደረሰው፣ የራሳቸውን ፓርቲ መስርተዋል። Even ፓርቲያቸውን እንኳን ክልል ውስጥ፣ ትግራይ ክልል ውስጥ operate እንዲያደርጉ የሚፈቅዱ ሰዎች አይደሉም እነዚህ ሰዎች። ትናንትና ምሽት 4 ሰዓት ከ45 አካባቢ የስምረት ፓርቲ ጽህፈት ቤት ጥቃት ደርሶበታል የሚል መረጃ ቅድም አንብበናል አይደለም? ቢሮ ሰብሮ ገብቶ እቃዎችን ማውደም፣ መሰባበር ምናምን። So የመድብለ ፓርቲ ነው የሚሉት አይደለ? የመድብለ ፓርቲ እንቅስቃሴ እንዲኖር አይፈልጉም ማለት ነው። ቅድም እንዳልነው ነው፣ በቃ godless religion ነው ተብሎ ይታመናል። ራሳቸውን እንደዛ እንደ ጣዖት ነው የሚያዩት። ለትግራይ ህዝብ ያለነው እኔና እኔ ብቻ ነን ብለው ነው የሚያምኑት። ይሄ መፈክር አላቸው አይደለ? ከመሬት ፖሊሲ ጋር ተያይዞ፣ በኢህአዴግ ደረጃ ከመሬት ፖሊሲ ጋር ተያይዞ በመፈክር ደረጃ የሚያሰሙት መሬት የግል የሚሆነው በኢህአዴግ መቃብር ላይ ብቻ ነው የሚል መፈክር እንደነበረ ታስታውሳላችሁ። አሁንም ትግራይ ክልል ውስጥ ፓርቲዎች የሚንቀሳቀሱት፣ ትግራይ ክልል ውስጥ እኛ ካልነው ውጪ ሌላ ነገር የሚደረገው በእኛ መቃብር ላይ ነው የሚሉ ይመስላሉ። እና ለለውጥ ፊት የማይሰጡ፣ ለለውጥ ቦታ የሌላቸው፣ ለወጣቱ ትውልድ ትንሽ እንኳን room የማይሰጡ ሰዎች ናቸው እነዚህ ሰዎች። እነዚህ ሰዎች የእነሱን ሀሳብ የሚቃረን አንድ ነጥብ እንኳን ብታነሳ ብልጽግና ነህ ብለው ነው የሚያባርሩህ። ስም መለጠፍ መቼም ለነሱ አዲስ አይደለም። ግንቦት ሰባት ነህ ብለው ያስሩሃል። አሸባሪ፣ አደገኛ ቦዘኔ ብለው እንደዚህ ማድረግ የለመዱ ሰዎች ናቸው። አሁን ብልጽግና ብለው የሚያስሩህም እነሱ ናቸው፣ የሚያገሉህ እነሱ ናቸው። ትግራይ ክልል ውስጥ የሚሰሙት ነገሮች በሙሉ በእነሱ ቁጥጥር ስር እንዲሆኑ ነው የሚፈልጉት። ይህንን የማይፈቅድ፣ ይህንን የማይፈልግ፣ ይህንን endorse የማያደርግ ሰው ካለ ለነሱ ብልጽግና ነው። በእነሱ ጭንቅላት ውስጥ የነሱ ተቃራኒ አቋም የያዘ ሰው ሁሉ የጠቅላይ ሚኒስትሩ ደጋፊ ነው ማለት ነው።
በእነሱ አስተሳሰብ የፌዴራል መንግስቱ አሽከር ሆኖ ነው የመጣባቸው ማለት ነው። So እንደዚህ ስለሚያስቡ ለየትኛውም ሀሳብ room የላቸውም እነዚህ ሰዎች። ለየትኛውም ሀሳብ እነሱን በሀሳብ ልትሞግት ስትነሳ አይምሯቸው ውስጥ የሚመጣው የብልጽግና ምስል ነው። የብልጽግና ካድሬ ነው የሚል ታፔላ መለጠፍ ነው የሚቀናቸው። እነዚህን ሰዎች እንዴት አድርገን ነው ተሸክመን የምንቀጥለው? ጥያቄ የሚያስነሳ ጉዳይ ነው። ጌታቸው ረዳም በዚህ አይነት መልኩ ነው እንግዲህ የብልጽግና ካድሬ፣ የጠቅላይ ሚኒስትሩ ታዛዥ፣ የእሳቸውን ፍላጎት ለማስፈጸም የተሾመ እንደዚህ እያሉ ያብጠለጥሏቸው እንደነበረ መቼም ይታወቃል። የመጀመሪያ የተለጠፈባቸው ስም ጌታቸው ረዳ ብልጽግና ነው የሚል ነበረ። ጌታቸው ረዳን ለምን እንደዚህ ማድረግ አስፈለገ? ከነሱ ጋር በነበረስ ጊዜ፣ አቶ ጌታቸው ረዳ ከነሱ ጋር በነበሩ ጊዜ እንዴት አይነት የስራ ግንኙነት ነበራቸው? አቶ ጌታቸው ረዳን ለምንድን ነበረ የሚፈልጓቸው የሚል ጥያቄ ብናነሳ ውስጡን እናውቃለን የሚሉ ሰዎች ሰሞኑን በአደባባይ ወጥተው ከተናገሩት ነገር የምንረዳው አቶ ጌታቸው ረዳን ውሳኔ ሰጪ እንዲሆኑ ፈልገው ሳይሆን ስለ አንደበታቸው ብለው ነው ያቀረቧቸው የሚል መረጃ እናገኛለን። እስኪ ይህንን ቪዲዮ ተከታትለን እንመለስ። መቼም ብዙ ነገሮች ናቸው የምንሰማው ከዛ አካባቢ የሚወጡ መረጃዎች። እስኪ ይህን ቪዲዮ ተከታትለን እንመለስና በአቶ ጌታቸው ረዳ ላይ የህወሓት አቋም እንዴት ነበረ? አሁንስ እያራመዱት ያሉት በተለይም ከሻዕቢያ ጋር ያለውን ግንኙነት እንዴት ነው እየተረዱ ያሉት የሚሉትን ጉዳይ ትንሽ ያብራራልናል፣ ፍንጭ ይሰጠናል ብዬ አስባለሁ። ተከታዩን ቪዲዮ ደግሞ ተከታትለን እንመለስና አንዳንድ ነገሮች ደግሞ እናነሳለን ማለት ነው። አብራችሁን ቆዩ። አሁን
ጌታቸውን ግን የሚፈልጉት ለ grace ነው፣ ለንግግር፣ ለፕሮፓጋንዳ፣ ለዓለም አቀፍ ግንኙነት፣ ለእንደዚህ
ለፖለቲካ
በቃ መሳሪያ ነው እንጂ እንዲሆን የሚፈልጉት ወሳኝ እንዲሆን አይፈልጉም። ጌታቸው ደግሞ አይፈልገውም ነበር actually ስልጣኑ እንደዛ እንደሆነ ስለሚያውቅ ጭራሽ ጌታቸው ስልጣንም አይፈልግም። ስለ ስልጣን ምንም ተጨንቆ አያውቅም። እና እኔ አልፈልግም አለ። ማለት ስራ አስፈጻሚ ሆኖ የፕሬዚደንት የመሆን፣ የጊዜያዊ መስተዳድሩ ፕሬዚደንት የመሆን እድል ገጥሞት እምቢ የሚል ሰው ህወሓት ማዕከላዊ ኮሚቴ ውስጥ ማንም የለም። ማንም ከአንድ እስከ መጨረሻ ጌታቸው ብቻ ነው እምቢ የሚለው። ዝም ብሎ አንዳንድ ለይስሙላ እኔ አልፈልግም ይላሉ፣ ግን ይፈልጉታል ስልጣኑ። ጌታቸው ለይስሙላ አይደለም፣ ከልቡ ነው፣ ከውስጡ ነው፣ አይፈልግም ስልጣን። እምቢ ብሎ ሳይሆን persistently ከስራ አስፈጻሚ ጀምሮ ስብሰባ እስከ ማዕከላዊ ኮሚቴ አልፈልግም አለ። ከማንም በላይ ህወሓት ውስጥ ካሉ ሰዎች ከደብረጽዮንም ከምንም ከማንም በላይ acceptance ያለው ሰው ነው። በጦርነቱ ጊዜም ከጦርነት በኋላ በፕሪቶሪያ ጊዜም የሰላም ስምምነቱ ጌታቸው በመፈረሙ ብቻ የትግራይ ህዝብ ጠቅላላ እንደ መልአክ ነው የሚያየው ጌታቸውን። በኋላ እንደዚሁ ከብላችሁ ነበር ስንላቸው አይ እኛ ሻዕቢያ የሚገባ አልመሰለንም፣ ድሮን የሚገዛ አልመሰለንም፣ እንደዚህ ያክል የሚባል አለ እንዴ? እኔ አሁን ከአንድ ትልቅ ግብዳ ሰው ጋር የምጣላ ከሆነ ወይ አልጣላም፣ የምጣላ ከሆነ ግን 10 ሰዎች መሰብሰብ አለብኝ። እኔም አልችልም ከሆነ ስለዚህ ለምን ሰበሰበ፣ ለምን ሻዕቢያን ጠራ፣ ለምን ፋኖን ጠራ፣ ለምን ምናምን እንደዚህ የሚባል ነገር የለም። ጦርነት ነው። እነዛ የሚመጡት ሰው ሀገራት ጣልቃ ገብተው ሌላ ጥፋት ነው፣ እሱ ሌላ ጉዳይ ነው። ግን የሚፋለምሽ አካል የሚያዋጣው ነው የሚያደርገው። ስለዚህ አሁንም የሚያደርጉት እንደዛ ነው። በ miscalculation ከሻዕቢያ ጋር የሚያደርጉት ግንኙነት በ miscalculation ነው። ሻዕቢያ ማለት አንድ ሰዓት ቆሞ የማይዋጋ ኃይል ነው። እኛ አይተነዋል። ትግራይ ክልል ውስጥ ሆኖ ከትንሽ ሰዎች አንድ ሁለት ሰዎች ሲወድቁበት ጥሎ ነው የሚሄደው። መውጫ ሲያጣ ነው እዛ የሚደመሰሰው። ሻዕቢያ እነሱን ቆስቁሶ ሀገሩን ድንበሩን ይዞ እኔ የለሁበትም ሊል ይችላል። የት ነው የሚገቡት? ድንበሩን ሊዘጋባቸው ይችላል። By the way ስደተኛ ሆነው ወደዛ ሊኖሩ መሄድ ከፈለጉም አላስገባም ሊል ይችላል። ምን ይታወቃል? ኢሳያስ ማለት በጣም የተረገመ ሰው ነው። So እነዚህ ሰዎች በ miscalculation ነው አገሪቷን ያጠፏት። ኢትዮጵያን ትርምስምስ ውስጥ አስገብተው ጦርነቱ፣ ምክንያቱም ትግራይ ክልል ውስጥ የተደረገው ጦርነት አጠቃላይ አገሪቷን ያወደመ ነው።
እንግዲህ እንደሰማችሁት ስለ አቶ ጌታቸው ረዳና ስለ ህወሓት ግንኙነት እግረ መንገዳቸውን ከሻዕቢያም ጋር ደግሞ ስላሉት ሁኔታዎች ነው ሲናገሩ የሰማናቸው። አቶ ጌታቸው ረዳ ስልጣን አይፈልጉም የሚለውን እስኪ እሱን እንተወውና ምክንያቱም እኔ ስልጣን የማይፈልግ ፖለቲከኛ አለ ብዬ ስለማላስብ ማለት ነው። ፖለቲከኛ ከሆንክ የፓርቲ እንቅስቃሴ ውስጥ ከገባክ ስልጣን አይፈልጉም የሚባል ነገር የለም። ሀሳብ አለክ፣ ያንን ሀሳብህን መሬት ማውረድ የምትችለው ስራ ላይ ስራ ሰርተህ ሀሳብህን ተግብረህ ለውጥ ማምጣት የምትችለው የፖለቲካ ስልጣን ስትይዝ ነው። ይሄ ፖለቲካ ፓርቲ ውስጥ ገብቶ የፓርቲ politics ውስጥ ገብቶ እየተንቀሳቀሱ አይ እሳቸው ስልጣን አይፈልጉም ምናምን ውሃ የሚያነሳ አይመስለኝም። ሚዛን የሚደፋ ሀሳብ አይመስለኝም። ሁሉም ሰው የፖለቲካ ደግሞ እኮ መጥፎ አይደለም። ስልጣን መፈለግ መጥፎ ሆኖ አይደለም። ስልጣኑን የፈለገው ለምንድን ነው እና ስልጣኑን ሊያገኝ የሚሞክርበት መንገድ እንዴት ነው የሚለው ጥያቄ ካልሆነ በስተቀር ስልጣን መፈለግ ኃጢአት ሆኖ አይደለም። ማንኛውም ፖለቲከኛ የመጀመሪያ ዓላማው ስልጣን ማግኘት ነው። በዚህ ስልጣኑ ሀሳቡን መሬት ላይ ማውረድ ነው። ህዝብ ይጠቅምልኛል ብሎ ለምርጫ ያቀረበውን ማኒፌስቶውን፣ ህዝብ ይጠቅምልኛል ብሎ የቀረጸውን ፖሊሲውን ለማስፈጸም የግዴታ ስልጣን ያስፈልገዋል። ያንን ማድረግ ካልቻለ ሀሳብ ብቻ ሆኖ ነው የሚቀረው። ስለዚህ ስልጣን መፈለግ በመጀመሪያ ደረጃ ኃጢአት አይደለም። በሁለተኛ ደረጃ አይፈልጉም የሚባለው ራሱ እኔ ውሃ የሚያነሳ ሀሳብ አይመስለኝም። የዛሬ ትኩረታችን ስላልሆነ እንደ እግረ መንገዳችንን እንዳንሰው በሚለው ነው እንለፈው። እሱ ግን ጌታቸው ረዳን ለምንድን ነበረ የሚፈልጉት ህወሓቶች የሚል ወሳኝ ነጥብ ተነስቷል። እዚህ ላይ miscalculation ሰርተው ነው የኚህ ሰው አመክንዮ። ምንድነው ያ miscalculation? አቶ ጌታቸው ረዳ አንደበት አላቸው እንደሚታወቀው፣ በደንብ ነው የሚናገሩት። በደንብ articulate አድርገው መናገር የፈለጉትን ነገር መናገር የሚችሉ፣ በደንብ አድርገው ነጥብ ማስቆጠር የሚችሉ ሰው ናቸው። በጦርነቱ ጊዜ እንዴት አይነት ንግግር ያደርጉ እንደነበረ፣ የፕሮፓጋንዳውን ስራ እንዴት ይመሩት እንደነበረ ይታወቃል። ይሄ ለማንም ግልጽ ነው። ምናልባት አንዳንድ ጊዜ ስድቦች አሉት፣ of course፣ አንዳንድ ጊዜ ተገቢ ያልሆኑ ቃላቶች አሉት፣ of course። እንደውም እንዴት እንደዚህ አይነት ንግግር ተናግረው አሁን ከጠቅላይ ሚኒስትሩ ጋር አብረው ይሰራሉ የሚል አይነት ጥያቄ ሲመጣ የዶክተር አብይ ምላሽ አንዱ ምን ነበረ? አቶ ጌታቸው ከኔ በላይ የሰደቡት ሰው የለም፣ so እኔ ከተቀበልኳቸው እናንተ ለምን አትቀበሏቸውም የሚል አይነት ነበረ። ስለዚህ ስድብም ሁሉ ነበረ፣ አንዳንድ አግባብ ያልሆኑ አገላለጾች ነበሩ። እሱ ሁሉ እያለ ግን በጣም ጥሩ አንደበት ያላቸው፣ ተናግረው ማሳመን የሚችሉ ብቻ አይደለም፣ እውቀትም ያላቸው ደግሞ ሰው ናቸው። በደንብ ያነበቡ፣ substance ያላቸው ሰው፣ ፖለቲካን መረዳት የሚችሉ፣ ትልቅ እውቀት ያላቸው ሰው ናቸው። መምህርነታቸው፣ አንባቢ መሆናቸው ለዚህ ያገዛቸው ይመስለኛል። ይህን personality መጠቀም ፈለገ ማለት ነው ህወሓት። ይህን personality ተጠቅሞ ምንድነው ከአቅም ግንባታ ይልቅ ገጽታ ግንባታውን ነው የፈለገው ማለት ነው። መልኩን አሰማምሮ ከዛ ከጀርባ የሚሰራውን ነገር መስራት ነው የፈለገው። So በዚህ መሀል ሁኑ ሲባሉ፣ ፕሬዚዳንት ሁኑ ሲባሉ አቶ ጌታቸው ረዳ አንፈልግም አሉ ነው። እሱን እኔ ብዙ አላምንበትም፣ ግን እሺ እንውሰድ እና እሱን አልፈልግም አሉ እንደዚህ። ከዛ miscalculated የሆኑት እነዚህ ሰዎች አቶ ጌታቸው ረዳን እዛ ቦታ ላይ በማስቀመጥ የራሳቸውን ስራ መስራት እንደሚችሉ ነበር ያሰቡት። ግን አቶ ጌታቸው ረዳ የስራ አስፈጻሚ ከሆኑ በኋላ የሰሩት ነገር እነ ደብረጽዮን ገብረ ሚካኤል የሚፈልጉትን ሆኖ አልተገኘም። That's why ሰውየው miscalculation ነበረ ያሉት። ህወሓት ከቅርብ ጊዜ ወዲህ ግምገማዎቹ የተበላሹ፣ ምናልባት ትንበያ እንበለው አላውቅም፣ እንዲህ ቢደረግ እንዲህ ይሆናል እያለ የሚገመገማቸው ግምገማዎቹ እየተበላሹበት መጥተዋል። Miscalculated የሆኑ ጉዳዮችን ነበረ የሚያስፈጽመው ለሚለው ማሳያ አንዱ ደብረጽዮን ገብረ ሚካኤል ማናቸው አቶ ጌታቸው ረዳ ፕሬዚዳንት እንዲሆኑ፣ የጊዜያዊ አስተዳደሩ ፕሬዚዳንት እንዲሆኑ እቅድ መያዙ አንዱ ነው። የጠቅላይ ሚኒስትር አብይ አህመድ mandate እንደሆነ ይታወቃል መምረጥ። በፕሪቶሪያው ስምምነት ላይ ደግሞ የህወሓትም የተወሰነ say ያስፈልጋል። So በዛ ስምምነት መሰረት፣ በሁለቱ አካላት ስምምነት መሰረት ተሾሙ አቶ ጌታቸው ረዳ። ግን ሲሰሩ የተገኙት እነ ደብረጽዮን ገብረ ሚካኤል የሚፈልጉትን አልነበረም። በጣም የሚገርም ስራ ይሰሩ ነበረ። ታስታውሱ እንደሆነ እየተዘዋወሩ ህዝብ ያነጋግሩ ነበረ። ህዝባዊ ስብሰባዎች ያደርጉ ነበረ። በጣም ከፍተኛ የሆነ ተቀባይነት ማግኘት ጀምረው ነበረ። አደባባይ መንገድ እየተዘጋ አቀባበል ይደረግላቸው ነበረ። ይሄንን ነገር እንዳልወደዱት የምታውቁት እነ ደብረጽዮን ገብረ ሚካኤል ወዲያው ተመሳሳዩን ነገር ማድረግ ጀመሩ። ስብሰባዎች እንዳይደረጉ በወታደራዊ አዛዦቻቸው በኩል መበጥበጥ፣ መከልከል፣ ሽሬ አካባቢ ይመስለኛል ሁከት መፍጠር ምናምን ጀመሩ። ስለዚህ እነ ደብረጽዮን ገብረ ሚካኤል ያሰሉት ስሌት ውሃ በላው ማለት ነው። ከዛ በኋላ ነው ሁኔታዎች እየተካረሩ የመጡት። እንደውም አብረው መታየት አቁሙ ተባለ ጌታቸው ረዳና ደብረጽዮን ሚካኤል። ከዛ የህዳር ጽዮን በዓል ላይ ታዩ ተባለ እዛ አክሱም። ከዛ አባቶች መሀል ገብተው አስታረቋቸው ተባለ። ደግሞ አልታረቅንም አሉ። እንደዚህ በርካታ ነገሮች ተፈጠሩ። ከዛ ያየነው ነገር ሁሉ ሆነ። ማተም መቀማት፣ ቢሮ መስበር ምናምን መጣ። አሁን ሌተናል ጄኔራል ታደሰ ወረደ የጌታቸው ረዳ ቢሮውን እስኪረከቡ ድረስ ይሄ የሆነ ማለት ነው። ስለዚህ አቶ ጌታቸው ረዳን ውሳኔ ሰጪ ሳይሆን መጠቀሚያ ነበረ ማድረግ የፈለጉት ህወሓቶች። መጠቀሚያ ቢቻል ከአቶ ጌታቸው ረዳ ውጪ የሆነ ሰው ያንን ቦታ ቢይዘው ነበር የነሱ ምኞት። ጠቅላይ ሚኒስትሩ ግን ያንን አልፈለጉም። ስለዚህ አቶ ጌታቸው ረዳ ከያዙት የአቶ ጌታቸው ረዳን አንደበት፣ የአቶ ጌታቸው ረዳን የፕሮፓጋንዳ መስራት ብቃት፣ የአቶ ጌታቸው ረዳን politically ያላቸውን እውቀት ለገጽታ ግንባታ ተጠቅመው ሌላውን ስራ እነሱ መስራት ነው የፈለጉት። ልክ ፌዴራል መንግስቱ ላይ የሆነ ሰው አስቀምጠው እነሱ ከጀርባ ሆነው ስራ መስራት እንደለመዱት፣ puppet አስቀምጠው ስራ መስራት እንደለመዱት አቶ ጌታቸው ረዳ ለዚህ የተመቸ ትከሻ አልነበራቸውም። So በራሳቸው መንገድ ነበር የሚሄዱት። ብዙ ሰዎችን ከስራ ያግዱ ነበረ፣ ጀነራሎችን ከስራ ያግዱ ነበረ። So ቀጥተኛ ተቃራኒ ሆኖ ነው ያረፉት ማለት ነው። So እነዛ ሰዎች እነ ደብረጽዮን ገብረ ሚካኤል ትልቁ ህልማቸው የነበረው አቶ ጌታቸው ረዳን መጠቀሚያ ማድረግ ነው። ቃል በቃል የተናገሩት መሳሪያ ማድረግ እንጂ፣ in a sense መጠቀሚያ ማድረግ እንጂ ውሳኔ ሰጪ እንዲሆኑ አይፈለጉም ነበረ ማለት ነው። ይሄ እሳቢያቸው ግን miscalculated ሆኖ ዓላማውን አልመታላቸውም ነው። በጦርነቱ ጊዜ ከደብረ ጽዮንም በላይ ተቀባይነት የነበረው አቶ ጌታቸው ረዳ እንደነበረ ነው የሚናገሩት እኚህ ሰው። በጦርነቱ ጊዜ የነበራቸው ተሳትፎ ውጊያ ላይ ምን እንደሆነ አናውቅም። ፖለቲካውና ፕሮፓጋንዳው ላይ ግን ጌታቸው ረዳን የሚያክል ሰው አልነበረም። በዛ ጊዜ ነበረው። ይነስም ይብዛም ትንሽ ለውጥም ስላመጣ ደግሞ የፕሪቶሪያው ስምምነትን ሄደው የተፈራረሙት እሳቸውን በመሆናቸው ጭምር፣ እንደውም ቃል በቃል ሰውየው የተናገሩት የትግራይ ክልል ውስጥ ያሉ ሰዎች ጌታቸው ረዳን እንደ መልአክ ነበር የሚያዩት የሚል ግልጽ ንግግር ተናግሯል። ስለዚህ ከጊዜ ወደ ጊዜ ተወዳጅነቱም እየጨመረ መጣ ማለት ነው። በተለይ በወጣቱ ዘንድ፣ ጦርነት አንፈልግም በሚለው አካል ዘንድ የሚሉ ሰዎች አሉ። በኋላ ጋብዛችኋል። ጦርነት አንፈልግም በሚለው አካል ዘንድ ጭምር እንዲህ አይነት ነገሮች እየተበራከቱ መጡ። አቶ ጌታቸው ረዳ የእሳቸውን ሀሳብ የሚገዛላቸው እና የእሳቸውን አስተሳሰብ የሚቀበል ብዙ ሰው፣ ብዙ ተከታይ እያፈሩ መጡ ማለት ነው። ይሄ ነገር አልተመቻቸውም። Calculate ያደረጉት ነገር አልጣማቸውም። ከዛ የሆነው ሁሉ ሆነ። ይሄ ነገሮችን ቀድሞ calculate የማድረግ እሳቤ ከሻቢያ ጋርም ሲሆን አልተሳካላቸውም እያሉ ነው እኚህ ሰው። ምን ማለታቸው ነው? የጌታቸው ረዳን ፊት አድርጎ መጠቀም፣ የነሱ ፊት፣ የነሱ መታያ፣ የነሱ የገጽታ ግንባታ መለኪያ አድርጎ ለመጠቀም ያደረጉት calculation አልተሳካም ነበረ። ጌታቸው ረዳ በራሳቸው ሀሳብ የሚጓዙ ሰው ስለሆኑ፣ ኃላፊነቴን የምወጣው በዚህ መንገድ ነው የሚል መረዳት ያላቸው ሰው ስለሆኑ በዛ መንገድ ስለሄዱ አልተሳካም። So miscalculated ነበረ ማለት ነው። ይሄ miscalculation አሁን ከሻቢያም ጋር እየተተገበረ ነው የሚል ነገር ነው የተናገሩት። ለምንድን ነው ማስረጃ ምንድን ነው ይሄ ለዚህ ማስረጃቸው ካልን፣ ሻቢያ ቆስቁሷቸው ዞር ሊል ይችላል፣ ዞር ሊል ይችላል። እኛ አይተነዋል። እነሱ እሳቸው እኔ አይቼዋለሁ ማለት አይደለም። የእሳቸውን quote እያደረግኩ ነው የእሳቸውን ንግግር። እኛ አይተነዋል። ትንሽ አንድ ሁለት ሰው ሲሰዋበት ሸሽቶ ነው የሚሮጠው። እንደውም ድንበር ድረስ ሄዶ የራሱን መሬት ይዞ ምን አገባኝ ሊል ይችላል። ድንበርም ሊዘጋ ይችላል። ስለዚህ ከሻቢያ ጋር የፈጠሩት ጥምረት አሁንም miscalculation ነው፣ ያጠፋቸዋል እንጂ አያዛልቃቸውም የሚል አመክንዮ ነው ያነሱት። ትክክለኛ ሀሳብ ይመስለኛል። ሻቢያ የራሱ ጥቅም እስከተከበረለት ጊዜ ድረስ ብቻ ነው አብሮ ሊሆን የሚችለው። የራሱ ጥቅም እስከተከበረለት። አሁን TPLF እና ፌዴራል መንግስት ማለት ባለፉት 3 ዓመታት ውስጥ የተቀያየሩ ነገሮች አሉ። በእርግጥ ግን ከጠላትነት እስከ ወዳጅነት አብረው ያሳለፉ ናቸው። ስለዚህ የጦርነቱን ጊዜ ብንወስድ እንኳን በቃ ጠላት ማለት ነው አይደል? አሁን ውጊያ ላይ የጠላት ወገን የኛ ወገን እየተባለ አይደለም የሚወራው። ስለዚህ ጠላት ነበረ ማለት ነው። Typical ጠላት ነበረ። ስለዚህ የኤርትራ መንግስት ከፌዴራል መንግስቱም ጋር ከህወሓትም ጋር ሰርቷል። ሁለት እንደ ጠላት ይተያዩ በነበሩ አካሎች መካከል ነው ማለት ነው። ስለዚህ ትላንትና ከፌዴራል መንግስት ጋር የሰራ አካል ዛሬ ተገልብጦ ከህወሓት ጋር ለመስራት የሚጥር አካል ነገ ከነገ ወዲያ ተገልብጦ ከሌላ አካል ጋር ላለመስራቱ እርግጠኛ መሆን አይቻልም፣ አይቻልም። ይሄ እያለ ይሄንን እያወቁ ደግሞ ሻዕቢያን ከነሱ በላይ ማን ያውቀዋል? ስለሱ መናገር የሚችሉት በደንብ እነሱ ሆነው ሳለ እንደገና አሁን ጽምዶ ምናምን እያሉ የሆነ miscalculation እየሰሩ ነው። መሀል ውጊያ ላይ ጥሏቸው ሊሄድ ሁሉ ይችላል የሚል አመክንዮ ሲያነሱ ነው የምንሰማው። ይሄ ጉዳይ ከሻዕቢያ ጋር ሆኖ ከኢትዮጵያ ጋር የመዋጋትን ሐሳብ የትግራይ ወጣቶች አይፈልጉትም፣ የትግራይ እናቶች አይፈልጉትም፣ የትግራይ አባቶች አይፈልጉትም። አሁን ከመቼውም ጊዜ በላይ ልንደግፈው፣ ከመቼውም ጊዜ በላይ ልናበረታታው፣ ወገንተኝነታችንን ልናሳይበት የሚገባ ጉዳይ ተነስቷል። አሁን ትግራይ ክልል ውስጥ ድምፅ ሁኑን እያሉ ነው። እንደምታውቁት በተለያየ ማህበራዊ ሚዲያ ድምፅ ሁኑን፣ እኛ ጦርነት አንፈልግም የሚሉ ጥያቄዎች እየተነሱ ነው። ይሄ ነው ትክክለኛ ጥያቄ። በቃ ጦርነት ከዚህ በኋላ አያስፈልግም። አይደለም ትግራይ ክልል ውስጥ፣ መላዋ ኢትዮጵያ ውስጥ ጦርነት አያስፈልግም። Afford ማድረግ አንችልም guys ጦርነትን ከዚህ በኋላ። አሁን ongoing ያሉትም conflict ኦች እንዴት አድርገው መቆም አለባቸው የሚል መፍትሄ መፈለግ ሲገባን ሌላ ጦርነት ደግሞ አሁን እንደገና የምንጀምርበት ጊዜ አይደለም። ይሄንን የተገነዘቡ ወጣቶች፣ ይሄን የተገነዘቡ እናቶች እያነቡ እያነቡ እያለቀሱ አንፈልግም ጦርነት። ሰሞኑን መሆኒ ማይጨው አካባቢ የተደረጉ ሰላማዊ ሰልፎችን አይታችኋል። ህወሓትን አንቅረው እየተፉ በእናንተ መገዛት አንፈልግም እያሉ፣ የእናንተን የጦርነት ቅስቀሳ አንፈልግም እያሉ ሰልፍ ሲወጡ እያየን ነው። በተለያዩ ማህበራዊ ሚዲያዎች ላይ ወጣቶች ድምፅ ሁኑን፣ በቃ ከዚህ በኋላ እኛ ጦርነት አንፈልግም፣ ድህነት እያንገላታን ነው፣ ስራ ማጣት እያንገላታን ነው፣ so ድምፅ ሁኑን እባካችሁ እያሉ ድምፅ ልንሆናቸው ይገባል። That's why ይህንን ፕሮግራም መስራት ያስፈልገን። አንዱን ወጣት የሚናገረውን እስኪ ሰምተን እንመለስና ጥቂት ነገር እሱ ላይ እናነሳለን። ከተናገሯቸው በርካታ ወጣቶች ከተናገሯቸው መካከል አንዱ ይሄ ነው። በደንብ ዘርዘር አድርጎ የተናገረም ይመስለኛል። እስኪ ልጋብዛችሁና እንመለሳለን።
ትግራይ ወጣቶች በጣም ጨንቆናል። እባካችሁን ድምፅ ሁኑን። እውነት ሞራላችን ተነክቷል። ከ2 ዓመት በፊት በነበረው የእርስ በርስ ጦርነት ወንድሞቻችንን ጓደኞቻችንን አጥተናል። እስካሁን እንባችን አልደረቀም። በዛ ላይ ትግራይ ውስጥ ስራ የለም። ወጥተን እንዳንሰራ እንኳን ገንዘብ የለም። አሁን አሁን በፖለቲካው ምክንያት መች ነው ሰላም የሚሆነው እያልን ነው የምንውለው። ከ80 እስከ 90% የምንሆን የትግራይ ወጣቶች ስራ የለንም። በድህነት ውስጥ ነን። ድህነቱን ከፈጣሪ ጋር ሰርተን እንለውጠዋለን። ግን ጦርነት ድጋሚ እንዳይጀምር በጣም ፈርተናል። እኛ ድሆች ነን፣ የምናውቀው ነገር የለንም። ወንድሞቻችንን አጥተናል። እስካሁን እንባችን አልደረቀም። እባካችሁ የኢትዮጵያ ሕዝብ ድምፅ ሁኑን። ሞራላችን ተሰብረዋል። እባካችሁ ወጣቶች ሆነን ከሙሉ አቅማችን ጋር ሆነን በጦርነቱ ምክንያት እንኳን መስራት ቀርቶ ከራባችን ጋር እያደርን ነው። የምንበላው ምግብ እንኳን አንዳንዴ እያጣን ጾማችንን ነው የምናድረው። እናም የኢትዮጵያ ሕዝብ እባካችሁን ድምፅ ሁኑን። ይህ መልእክት የሁላችንም የትግራይ ወጣቶች መልእክት ነው።
ይሄ ነው የትግራይ ወጣቶች መልእክት፣ ድምፅ ሁኑን የሚል። ልጁ ያነሳቸው ነገሮች አሉ። ወንድሞቻችንን ጓደኞቻችንን አጥተናል። አጥተናል in a sense በጦርነት ምክንያት ሞተውብናል ማለትም ጭምር ነው። አሁን በጦርነቱ ምክንያት ወንድሞቻቸውን ጓደኞቻቸውን ያጡበት ሁኔታ ሊለያይ ይችላል። ምናልባት ክልሉን ሰላም ስላልሆነ ጥለው የሄዱ፣ የተሰደዱ፣ ሌላ የኢትዮጵያ አካባቢ የሄዱ ሊኖሩ ይችላሉ። ባህር አቋርጠው ወደ አውሮፓ ለመሻገር ጥረት ሲያደርጉ ህይወታቸው ያለፉ ሊኖሩ ይችላሉ። ይሄም የጦርነቱ መዘዝ ነው። እዛው ጦርነት ላይ ህይወታቸውን የሰውም አሉ። እዛው ጦርነት ላይ አካላቸውን የሰው አሉ። እንዲህ እየሆነ አሁን ብልጥ በሌላው የደረሰው ያስተምረዋል። በራሱ እስኪመጣ አይጠብቅም። አሁን እኛ በሌላ ደርሶ አይደለም የምንማረው፣ በራሳችን ደርሶ አይተነዋል። ሩቅ አይደለም፣ 2 ዓመት ነው። ወደኋላ መለስ ብለን ብናስታውስ ያን ያህል ደብዛዛ memory አይደለም ያለን፣ የቅርብ ጊዜ ነው፣ ፍንትው ብሎ ነው የሚታየው። የቅርብ ጊዜ ጦርነት መጥቶብን ከሱ ትምህርት መውሰድ ካልቻልን ከየትኛው ነው የምንወስደው? ለዛ ነው ወጣቶቹ ድምፅ ሆኑን፣ በቃ ጦርነት አንፈልግም። ወጣቶች ጓደኞቻችን፣ ወንድሞቻችን ሞተውብናል በጦርነት መሃል፣ አካለ ስንኩል ሆነዋል፣ አካለ ጎዶሎ ሆነዋል። ባለፈው እዛ ማይጨው ነው መሆኒ አካባቢ ሰልፍ ከወጡት ሰዎች መካከል በክራንች ሰልፍ የወጡ ሰዎች አሉ። አንድ እግራችን ይቀራል እሱንም ልታስወስዱብን ነው ወይ የሚል ጥያቄ የሚያነሱ። ጦርነት እንዲህ ነው የሚያደርገው። በነገራችን ላይ አያውቁትም አይደለም፣ ያውቁታል። ግን አሁን የህዝብ ድምፅ ይሄ ነው። ጦርነት አይፈልግም ህዝብ፣ ሰላም ነው የሚፈልገው። ስራ የለም እያለ ነው ወጣቱ እንደሰማችሁት። ስራ የለም፣ ድህነት ነው ያለው። ድህነቱን ሰርተን እንለውጠዋለን ከፈጣሪ ጋር፣ ተስፋ አለው ማለት ነው። አየህ፣ ተስፋ ለመኖር ተስፋ ሲኖርህ ነው እንዲህ አይነት ነገር የምትናገረው። So ድህነትን ሰርተን እንለውጠዋለን ከፈጣሪ ጋር። ጦርነትን ምን እናድርገው? ይሄ ነው ትልቁ ጥያቄ አሁን ትግራይ ክልል ውስጥ እየተነሳ ያለው። በቃ መለወጥ ይፈልጋል ሰው፣ መስራት ይፈልጋል፣ ከድህነት መላቀቅ ይፈልጋል፣ ሰላማዊ ኑሮን መኖር ይፈልጋል። ይሄን ማድረግ የሚያስችል ተስፋ አለው። ሰርቼ ይለወጣሉ የሚል ተስፋ አለው እንደሰማችሁት። ጦርነት ግን ይህንን እንዲያደርግ አላስቻለውም። So ድምፅ ሁኑን የሚለውም ለዚህ ነው።
ጦርነት ሳንካ ሆኖበታል መላው የኢትዮጵያ ሕዝብ ላይ ነው። በየትኛውም conflict ኦች ባሉበት አካባቢ የሚኖር ማንኛውም ሰው ጦርነት ሳንካ ሆኖበታል። በሰላም ብሎ መግባት አልቻለም። እንደ ልቡ መንቀሳቀስ አልቻለም። ሰርቶ መብላት አልቻለም። የኑሮ ውድነቱን እንደምታዩት ነው። እንኳን ጦርነት ኑሮ ባይኖርም ተሯሩጠህ ካልሰራ በስተቀር የምትገፋው አይደለም። እዚህ ላይ ጦርነት ሲጨመሩበት እንግዲህ imagine ምን አይነት ሁኔታ ውስጥ ሊፈጠር እንደሚችል። ስለዚህ ድምፅ ሁኑን፣ ጦርነት አንፈልግም፣ በቃን የሚል ጥያቄ ነው እያነሱ ያሉት። TPLF ን የሚሰማ ጆሮ አለው ወይ? I don't think፣ I don't think። ይህንን ነበረ መስማት የሚገባቸው። ድህነቱን፣ ስራ ማጣቱን እንችለዋለን፣ ሰርተን እንቀየራለን፣ ነገ ከነገ ወዲያ ጊዜ ቢወስድ ነው። ጦርነቱን ግን እንዴት እናድርገው? ስለዚህ ድምፅ ሁኑን፣ ድምፅ ሁኑን፣ አሁንም ድምፅ ሁኑን፣ ጦርነት በቃን የሚል የምሬት ንግግር ነው ወጣቶቹ ሲናገሩ ምንሰማቸው። አሁን ይሄንን ማስተዋወቅ፣ ይሄንን ማስተጋባት ሲገባው አንዳንዱ ሌላ ሌላ ጉዳይ ውስጥ ገብቶ ሌላ ንትርክ ሲፈጥር ደግሞ ታዩታላችሁ። ሰሞኑን ማህበራዊ ሚዲያው ላይ በጣም ሲዘዋወር የነበረ ጉዳይ እንዳለ ታውቃላችሁ። ከፍልስጤማውያን እርዳታ ፈላጊዎች ጋር ተያይዞ አንድ ነገር ግልጽ ማድረግ ያስፈልጋል። ሰብአዊነት የሚሰማን ከሆነ፣ really ሰብአዊነት የሚሰማን ከሆነ እንደዛ አይደል act የምናደርገው? የፍልስጤማውያን መራብ፣ የፍልስጤማውያን በጦርነት እንደዚህ መሆን ይገደናል ካልን humanity ን ነው አይደለ claim እያደረግን ያለ ነው። So ሰብአዊነት ይሰማኛል፣ እኔ ሰው ስለሆንኩኝ እነዛም እንደኔ ሰው ስለሆኑ ድምፅ መሆን አለብኝ ነው አይደለ ትልቁ ጥያቄ። Okay፣ ትክክለኛ እኮ ነው። ለእነሱ ድምፅ መሆን አለብን ምናምን ትክክለኛ፣ ግን fake ባይሆን። Fake የሚሆነው መቼ መሰለ? ስንትና ስንት ሺህ ማይልና ኪሎ ሜትር አቋርጠህ እዛ መካከለኛው ምስራቅ ፍልስጤሞች ጋር ከመድረስህ በፊት እዚህ ኢትዮጵያ ውስጥ ድምፅ ሁኑን እያሉ ያሉ የትግራይ ወጣቶች አሉ። እዚህ ኢትዮጵያ ውስጥ አማራ ክልል ውስጥ ትምህርት መማር ያልቻሉ፣ እናስተምራለን ብለው ትምህርት ቤት ሲሄዱ በታጣቂዎች የሚገደሉ መምህራን ያሉበት ሀገር ላይ ነው። ኦሮሚያ ክልል ውስጥ በሁለት ሰዓት የሚለበለቡ ሰዎች ያሉበት ሀገር ላይ ነን። ለእነሱም መቼ ነው ድምፅ የሆን ነው? ትክክል ነው። ለፍልስጤማውያኑ ድምፅ መሆን ያስፈልጋል። ግን ለእነዚህስ ድምፅ ሁኑን እያሉ ቪዲዮ ለሚሰሩት ለትግራይ ወጣቶች መቼ ነው ድምፅ የምንሆነው? ይህን ይባስ ብሎ ይሄንን ከሃይማኖት ጋር ለማገናኘት ደግሞ ጥረት ሲደረግ አሁን ሰሞኑን አንድ ብር ከሚባለው ልጅ ጋር ተያይዞ የተነሱት ነገሮች አሉ። እውነቱን ለመናገር እንደዛ ባለ ንግግር መናገር አልነበረበትም። አንድ ብር ስህተት ነው። ይሄ አንድና ሁለት ያለው ነገር አይደለም፣ ስህተት ነው። ሰዎቹ ተቸግረው ነው፣ ወደው አይደለም። ቢላስ የሚቀመስ አጥተው ነው እንደዛ አይነት ነገር ውስጥ የገቡት። ስለዚህ በዛ አይነት ክብርን በሚነካ ነገር መናገሩ completely ስህተት ነው። ይህን መተማመን አለብን። ግን አንድ ብር ስለሆነ ያደረገው ይህንን ነገር ክርስቲያኖች ያደረጉት ማለት አይደለም። ክርስቲያኖች ሙስሊሞች ላይ ያደረጉት ነገር ነው ማለት አይደለም። ይሄ የአንድ ብር የራሱ ጉዳይ ነው። ሲፈልግ ይቅርታም ጠየቀም አልጠየቀም ምንም ይሁን ምንም የራሱ ጉዳይ ነው። ይሄንን ምክንያት አድርጎ ይዞ ጉዳዩን ሃይማኖታዊ ቅርጽ ማላበስ፣ ጉዳዩ እዚህ ያሉትን ሰዎች ትቶ ሌላ ሀገር ድረስ ሄዶ ድምፅ እንሁን ብሎ ምንድን ነው ለዛ እንቅስቃሴ የሆኑ ነገሮችን መስራት ይሄ ሰብአዊነት ነው ብዬ ነው ያላስብም። Fake ነው። Fake Ethiopianist የሚባሉ አሉ አይደለ? የዜግነት ፖለቲካ ነው ማቀነቅነው ይሏቸዋል፣ ግን practically የብሔር ፖለቲካ ውስጥ ተዘፍቀው እናያቸዋለን። So fake Ethiopianist እንደሚባሉት ይሄም fake humanism ነው ብዬ ነው የማስበው። Really እኔ humanity ይሰማኛል ካለ አንድ ሰው ቅርቡ ላለው ሰው ምን አድርጓል? ድምፅ ሆኗል? ረድቷል? ምንድን ነው ያደረገው? እዛ ስንትና ስንት ቦታ አቆራርጦ እዛ ከመሄዱ በፊት አሁን ጉዳዩ የሃይማኖት ጉዳይ እንዳልሆነ የምታውቁት አንድ የአባይ ግድብን ጉዳይ በደንብ አጠንክረው ከያዙ ሰዎች መካከል አንዱ፣ ዘነጋው ስማቸውን፣ ቪዲዮን ስታዩ ታስታውሷቸዋላችሁ። ስለ አባይ ግድብ ከግብጾች ጋር ስላል በአረብኛ ቋንቋ በደንብ ሁኔታዎችን ፍንትው አድርገው እንደሚያሳዩን አንድ ሰው ጉዳዩን ተነስቶላቸው ነበር። የቅርብ ጊዜ ላይሆን ይችላል፣ ግን concept ኡ ተመሳሳይ ነው። አሁን ካለው ጊዜ ጋር fit ያደርጋል እና ስለ ፍልስጤማውያን ድምፅ ሁኑ የሚል ጥያቄ ቀርቦላቸው የመለሱትን መልስ ስንሰማ ጉዳዩ የሃይማኖት እንዳልሆነ ይገባናል። እስኪ የእሳቸውን መልስ፣ የመጨረሻ ቪዲዮ ነው፣ እሱን ሰምተን እንመለሳለን። የእሳቸውን መልስ እንስማና ጥቂት ነገር ብለን እናበቃለን።
ለፍልስጤሞች ድምፅ ሁንልን ይላል። የራሷ እያረረባት የሰው ታማስላለች እንዳልሆን ብዬ ነው ወንድሜ። እኛ ጋም ሰዎች እየሞቱ ነው።
ሰዎች በረሃብ እያለቁ ነው። እኛም ጋር ወንድሞች እህቶች ደብረ ብርሃን ላይ ተሰጥተዋል እና እነሱን እንዴት እንርዳቸው? በየሆስፒታሉ መታከሚያ የሌላቸው የኢትዮጵያን ሕዝብ መጀመሪያ ታደግ። ፍልስጤሞች ኢንሻአላህ አላህ ካለ ደግሞ አቅም ኖሮን የራሳችንን ጨርሰን እያደግን ስንሄድ ለፍልስጤም ብቻ ሳይሆን ለዓለም እንድንበቃ አላህ ያመቻቸን። ከዛ ውጪ ግን እንደው ወግ አማረልኝ ብሎ ፍልስጤሞችን ምናምን የሚል ሰው በጣም ያሳዝነኛል። ወንድም አለም፣ ትንሽ ወደ አይምሯችን መለስ ስንበል የት ነው ያለነው እኛ? እና ነው አሁን ለፍልስጤም እኛ መሆን የምንችለው? መጀመሪያ መቀመጫዬን ብላለች ዝንጀሮ፣ እና ዝንጀሮ ከተሻለች ከኛ አስቸጋሪ ነው። እና መጀመሪያ መቀመጫዬን ራሱ ማደሪያ ሳይኖረን፣ እኛ በደንብ ሳንበላ ሳንጠጣ፣ እኛ ቤተሰቦቻችን እየተሰደዱ የአረብ ገረድና የአረብ ሰራተኛ እየሆኑ ወደ ሌላ ነገር ውስጥ አትክተቱን።
So እንደሰማችኋቸው ናቸው። ክርስቲያን ስለሆኑ ሳይሆን እኚህ ሰው ሙስሊምም ሆነው ለፍልስጤም የሚደረገው ነገር መጀመሪያ አገር ውስጥ ያለውን ነገር ማስቀደም አለብን ብለው ነው የሚናገሩት። ስለዚህ እኛ ሀገር ውስጥም እንደዚህ ድምፅ እንድንሆናቸው የሚፈልጉ በርካታ ሰዎች አሉ። ቪዲዮ ጋብዣቸዋለሁ ቅድም ከትግራይ አካባቢ። አሁን ራሱ ongoing conflict ያለባቸው የአማራና ኦሮሚያ ክልል አካባቢዎች አሉ። እነሱ ድምፅ መሆን ሲገባን፣ ይሄ ነገር እንዲያበቃ የራሳችንን አስተዋጽኦ ማድረግ ሲገባን፣ በ fake ሰብአዊነት እና ጉዳዩን ሃይማኖት ቅርጽ በማላበስ ጭምር ሌላ ነገር ውስጥ ለመግባት መሞከር አግባብ አይደለም። Really የሰው ልጅ መሞት ያሳስበኛል ካልክ አሁን ሊመጣ ያለውን ጦርነት ለማስቆም እንተባበር። ጦርነት ይብቃ፣ ሰላም ይሻለናል እንበል። ለእነዚህ ምስኪን ሰዎች ድምፅ እንሆን። የተራቡ አሉ፣ በጦርነት ምክንያት ነው። ማደሪያ መጠለያ ያጡ አሉ፣ በጦርነት ምክንያት ነው። So ለእነሱ ድምፅ እንሆን። አሁን ጦርነት ካልቆመ እነዚህ ሰዎች ላይ የሚጨመሩ ሌሎች ቁጥሮች ይኖራሉ። ይህንን understand አድርገን ጦርነት ኢትዮጵያ ውስጥ እንዳይኖር መጀመሪያ እናድርግ። ከዛ ሌላው ላይ እንደርስበታለን። መጣላቱም ይሁን መፋቀሩ እንደርስበታለን ሌላው ጉዳይ ላይ። አሁን መጀመሪያ የራሳችንን የቤት ስራ እንስራ። የአንድ ብርም ጉዳይ ይሁን የፍልስጤም ጉዳይ በኋላ የሚመጣ ነገር ነው። We don't care ስለ አንድ ብር፣ እሱ እንደዛ ተናገረ አልተናገረ ምናምን። ቅድም እንዳልኩት ነው፣ የተናገረው ነገር አግባብ አይደለም፣ እንደዛ ማለት አልነበረበትም። ሰዎቹ ችግር ላይ ሆኖ ትክክለኛ ነገር ነው። ግን ለነዛ ሰዎች ድምፅ ከመሆናችን በፊት የራሳችን ጉዳይ አለ። ተከድኖ ይብሰል ብለን ትተነው እንደሆነ አላውቅም፣ ግን የራሳችን ጉዳይ አለ መፍታት ያለብን፣ ድምፅ ልንሆናቸው የሚገባ። ለዛ ነው የዚህን ወጣት ልጅ ድምፅ ሁኑን የሚል ቪዲዮ ወደዚህ ማምጣት ያስፈለገው። ስለዚህ ድምፅ ልንሆናቸው ይገባል። በእርግጥም ትግራይ ክልል ብቻ አይደለም፣ ሌሎች አካባቢዎችም ጦርነት አያስፈልግም። ሰላም ሆነን እስቲ ትንሽ እንቆይ። አሁን ለማሰብ እየተቸገረ የመጣ ማህበረሰብ እኮ የሆነን ነው። የሆነ መቆዘሚያ ጊዜ አጣን፣ የጥሞና ጊዜ አጣን። እርፍ ብሎ አስቦ ምንድነው መስራት የምፈልገው ብሎ አቅዶ መንቀሳቀስ የምንችልበት ጊዜ እያጣን ነው። ጦርነት ላይ ጦርነት፣ ችግር ላይ ችግር፣ ጭቅጭቅ ላይ ጭቅጭቅ እየተጨመረብን ይህንን ማስቆም ሳንችል ሌላው ቦታ እንዴት ነው ትኩረት ያደረግነው? Really ያኛው ነው ይሄኛው ነው የሚቀርበኝ፣ ከሩቅ ዘመድ የቅርብ ጎረቤት ይሻላል ተብለን እኮ ነው ያደግነው አይደለም። ስለዚህ ይህንን ከግምት ውስጥ ማስገባት ያስፈልጋል። በትክክልም ለትግራይ ወጣቶች ጥያቄ ድምፅ ልንሆናቸው ያስፈልጋል። ጦርነት ለነሱም ለሌላውም የኢትዮጵያ ማህበረሰብ የሚበጅ አይደለም። በሰከነ መንፈስ ሁሉም ይሄ ነገር የሚመለከታቸው አካላት በተለይ መሪዎች፣ የፓርቲ መሪዎች ይሆናሉ፣ የመንግስት አመራር ላይ ያሉ ሰዎች ይሆናሉ። በሰከነ መንገድ አይተውት ጦርነት እንዳይኖር ማድረግ የሚችሉበትን መንገድ እንዲያመቻቹ በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን። ይሄ የዜጋ ጥያቄ ነው። እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ጦርነትን ማየት እንደማይፈልግ፣ ሰላምን፣ ማደግ መበልጸግን እንደሚፈልግ ሰው የአንድ ዜጋ ጥያቄ ነው። ብዙ ሰዎች ይህንን ጥያቄ endorse ያደርጉታል። So ጦርነት እንዳይኖር የበኩላችሁን አስተዋጽኦ እንድታደርጉ በማሳሰብ እንፈልጋለን ማለት ነው። የዛሬ ፕሮግራማችንን እዚህ ላይ እናበቃለን። ውድ ቤተሰቦቻችን፣ ትግራይ ክልል ውስጥ ያሉትን ጉዳዮች ሰፋ አድርገን አየን። የተለያዩ ቪዲዮዎችንም ጋበዝናችሁ። ከሞላ ጎደል ማስተላለፍ የፈለግነውን መልእክት አስተላልፈናል ብዬ አስባለሁ። ፕሮግራማችንን እዚህ ላይ ማብቃት ይኖርብናል ካለን ሰዓት አንጻር። ፕሮግራማችንን ስትከታተሉ ለቆያችሁ ለሁላችሁም በያላችሁበት ሁኔታና ሀገር ሁኔታ ውስጥ ሁሉ መልካም ምሽት፣ መልካም ቀን፣ መልካም አዳር እንዲሆንላችሁ እየተመኘን እዚህ ላይ እንሰናበታችኋለን። Subscribe ማድረጋችሁን፣ የደውል ምልክቱን መጫናችሁን አትዘንጉ። እንዲህ ያሉ ቪዲዮዎች ብዙዎች ጋር ደግሞ እንዲደርሱልን share ና like ማድረጋችሁንም እንዳትዘነጉ ለማስታወስ እንወዳለን። በትክክል ደግሞ ሀሳብና አስተያየት እንደሚኖራችሁ እጠብቃለሁ። በስልክ መስመራችን ልትደውሉልን ትችላላችሁ። ከታች ባለው የሀሳብ መስጫ ሳጥን ላይም ደግሞ ልትጽፉልን ትችላላችሁ። የስልክ ቁጥራችን የቴሌግራም አድራሻ አለው። እዛ ላይም የድምፅ መልእክትም ልትተውልን ልትጽፉልንም ትችላላችሁ። ይህንን ሁሉ ግን ስለምታደርጉ አስቀድመን እጅግ አድርገን እናመሰግናችኋለን። የዛሬው ፕሮግራማችንን እዚህ ላይ እናበቃለን። አማሃ ደገፋ ነበርኩኝ። ጤና ይስጥልን።